በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተከታታይ ትምህርት ስንማርበት ለቆየነው ዛሬ ለክፍል 6 ያበቃንና ለዚህ ትምህርት የመጨረሻ ክፍል ለሆነው ያደረሰን አምላክ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። እንደምን አላችሁልኝ? ባላችሁበት ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን። የእመብርሃን ምልጃ አይለያችሁ፣ የመላእክት ጥበቃ አይራቃችሁ፣ የነቢያት የሐዋርያት የጻድቃን የሰማዕታት ረድኤት በእናንተ ላይ አድሮ ይኑር። ዛሬ የምንመለከተው ክርስቶስን መምሰል፣ የልጁን መልክ መምሰል በሚል ይሆናል። እንዴት ነው የልጁን መልክ ክርስቶስን መምሰል የሚለውን የክርስቲያን ሕይወት መገለጫ የሆነው? ይህ የመጨረሻው ትምህርት በራሱ በእግዚአብሔር የሚደረጉ ነገሮችን የምናይበት ይሆናል። ትምህርታችን የተደገፈው ዛሬ ለሮሜ ክርስቲያኖች፣ ለሮሜ ሰዎች ጳውሎስ የተባረከ ሐዋርያ የላከበት መልእክቱ ላይ በ8ኛው ምዕራፍ ከቁጥር 28 ጀምሮ እስከ 30 ያለ ይሆናል። ቃሉን ላንብበው። መንፈስ ቅዱስ በእኔም በእናንተ ላይ ይደር። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። ይህ ነው የዛሬው ትምህርታችን። በጣም ወሳኝ የሆነ ነገር እዚህ ውስጥ አለ። በመጀመሪያ የልጁን መልክ እንድንመስል ሁላችንም ተጠርተናል። የልጁን መልክ እንድንመስል ተጠርተናል። ሁሉም የምታውቁት ነው። የልጁን መልክ ትመስላላችሁ። እንዴት? በወንዶች በ40 ሴቶች በ80 ስትጠመቁ የልጁን መልክ ትመስላላችሁ። እሱ አንዱ ነገር ነው። በአብ በወልድ በመንፈስ ቅዱስ ስም በምትጠመቁበት ጊዜ ልክ ወደ ውሃው ሲገባ 3 ጊዜ ነው ሕፃኑ ወይም ሕፃኒቱ 3 ጊዜ የሚደረጉበት ምክንያት በአብ በወልድ በመንፈስ ቅዱስ ስም ነው። ከዛ ሲወጡ ደግሞ አንድ ወደ ውሃው መግባት ወደ መቃብር መግባት ምሳሌ ነው የክርስቶስ። ከውሃው ስንወጣ የትንሣኤ ምልክት ነው። በነጭ ልብስ ክርስትና አባትና እናት ዲያቆኑ ሲሰጥ መላእክት ነጭ ይዘው የተቀበሉትን የክርስቶስን ትንሣኤ መግለጥ የሚያሳይ ነው። ስለዚህ እነሱ ትንሣኤው ሆኗል ብለው ተቀብለው ትንሣኤውን ክርስቶስ ተነስቷል ብለው እንደተናገሩ ለሐዋርያት ሁሉ እንደሆነ ያ ሚስጥር የሚከሰትበት ነው። ስለዚህ ሁሉም ሰው የልጁን መልክ ይመስላል። የልጁን መልክ የምንመስለው በጥምቀት ነው። ጥምቀት አባይ ናት ይላል። ጥምቀት አባይ ናት። ልክ የያዕቆብ በጎች ሸመልመሌ ሸመልመሌ እየሆኑ በውሃ ውስጥ እያዩ ልክ ያንን መስለው እንደተወለዱ እኛ ደግሞ ክርስቶስን መስለን የምንወለድበት ነው። ስለዚህ የልጁን መልክ እንዲመስሉ ለሁሉም ይሰራል። ለቅዱሳኑ ደግሞ ለየት ይላል። ብዙ ጊዜ ስለ predestination የሚነሱ አንዳንድ ነገሮች አሉ። ይህን በሌላ ርዕስ እንመለከተዋለን። የሚድኑትን ሁሉ አስቀድሞ ወስኗቸዋል እግዚአብሔር የሚል ነው። አሁን ይሄን ቃል ስትሰሙ ለካ እግዚአብሔር በቃ አስቀድሞ ወስኗል። አዎ አስቀድሞ ወስኗል። ግን እነማንን ሲጀምር ያለውን ቃል ልብ በሉ። እግዚአብሔርን ለሚወዱት ነው የሚደረገው። እግዚአብሔርን ለሚወዱት ነው። እግዚአብሔርን ለማይወዱ አይደለም። እግዚአብሔርን ለሚወዱት ነው የሚደረገው። ስለዚህ መጀመሪያ እግዚአብሔርን መውደድ ነው የክርስቲያን ባህሪ። የክርስቲያን ያኔ ነው የልጁን መልክ የሚመስለው። የልጁን መልክ ሲመስል ደግሞ የበለጠ እንዴት ጸጋ እየተሰጠች እንዴት ማዕረጋት ከማዕረግ ወደ ላይ ከፍ እንደሚል ሁሉ የሚያሳይ ነው። ስለዚህ እግዚአብሔርንም ለሚወዱት ነው፣ እንደ ሐሳቡም ለተጠሩት ስለወደዱት ነው የተጠሩት። ነገር ሁሉ ለበጎ እንዲደረግ እናውቃለን። ለበጎ ይሆናል። እግዚአብሔርን ይወዳሉ። ስለዚህ በተከታታይ ያየነው ትምህርት ማጠቃለያ ያደረግኩት ይሄንን ለዚህ ነው። መታዘዝ፣ ቅድስና፣ እነዚህ ሁሉ ያነሳ ናቸው። በመንፈስ መኖር፣ በመንፈስ መመላለስ ሁሉ ያልናቸው ሁሉ ማጠቃለያው ይሄ ነው። ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ለበጎ እንዲደረግላችሁ የህይወት ለውጥ ማለት በጎ መሆን ማለት ነው። ህይወታችሁ እንዲጣፍጥ፣ ህይወታችሁ እንዲለወጥ እያልኩ ደጋግሜ የምነግራችሁ በጎ መሆን ነው። ክፉን መራቅ ነው። ከክፉ እንድትጠበቁ ነው። እግዚአብሔር ህይወታችሁን በጎ ያደርገዋል። ስለዚህ የእናንተ በጥምቀት ተጠምቃችሁ ክርስቶስን መስላችሁ የተወለዳችሁ በአብ ወልድ በመንፈስ ቅዱስ የታተማችሁ በማኅተመ ሥላሴ የጸናችሁ እናንተ ለበጎ ይደረግላችኋል ነገር ሁሉ ነው የሚለው። እዚህ ላይ ሁሉን ጠርቷል እግዚአብሔር። የበለጠ ደግሞ ቅዱሳኑን ያከብራቸዋል።
ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው። የጠራቸውን እነዚህን ደግሞ አጸደቃቸው። ያጸደቃቸው እነዚህን ደግሞ አከበራቸው። አራት ነገር ተመልከቱ። አራት ነገር። አንድ፣ አስቀድሞ ወሰነ። ሁለት፣ ጠራ። ሶስት፣ አጸደቀ። አራት፣ አከበረ። ወሰነ፣ ጠራ፣ አጸደቀ፣ አከበረ። ይህ እንግዲህ ለሁሉም የተሰጠ ዕድል ነው። ከዚህ ውስጥ ግን የተመረጡት ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ትልቁ ደረጃ ደርሰዋል። የደረጃ ጉዳይ ነው። ልዩነት የለም እኮ ለጴጥሮስም ለአንተም ልዩነት የለም። ተመልከቱ። ለማርያም መግደላዊትም ለማርታም ለአንቺም ልዩነት እኮ የለም። ለእነሱ ቋንቋ ሰጠ፣ ለእነሱ ተአምራት ሰጠ፣ ለአንቺም ይሰጣል፣ ለእናንተም ይሰጣል። ግን እነዚህ ያልናቸውን በተከታታይ ያየናቸውን ትምህርቶች ሆነናል ወይ? ያን ከሆንን ይደረጋል። እነሱ ያን ስለሆኑ ነው። ስለዚህ ሁኑ ነው። የእግዚአብሔር ቃል እኮ ጻድቅ ሁኑ ነው። ነገር ለበጎ ይደረግላችሁ ነው። ተአምር ስሩ ነው። ለሁሉም ነው። ግን ሁሉም ይሆናል ማለት አይደለም። ሁሉ አስተማሪዎች ናቸው፣ ሁሉ ዕውር የሚያበሩ ናቸው፣ ሁሉ ፈዋሽ ናቸው፣ ሁሉ መካሪ ናቸው አይደለም። እግዚአብሔር የተለያየ ጸጋ አለው። መንፈስ ቅዱስ አንድ ሲሆን አካሉ፣ ጸጋው ግን የተለያየ ነው እንዳለው ነው ጳውሎስ ሐዋርያ። ስለዚህ በዚህ የተነገረን ዛሬ የልጁን መልክ እንድንመስል ሲል እነዚህን ሁሉ ክብርና ተአምራት እንድናገኝ እግዚአብሔር ያዘዘንን ትእዛዝ መጠበቅ፣ የክርስቲያናዊ ሕይወትን መከተል ያን ስናደርግ ነው እንጂ ይሄ ትልቅ ጸጋ ነው። አንደኛ የልጁን መልክ እንዲመስሉ ነው። የልጁን መልክ እንዲመስሉ ወሰነ። እሱን እንድንመስል አንድ ወሰነልን፣ ሁለት ጠራን፣ ሶስት አጸደቀን፣ አራት አከበረን ነው የሚለው። ሾማቸው ሲል እኮ ነው። ሐዋርያቱን በማቴዎስ ወንጌል ምዕራፍ 10 ስትመለከቱ፣ በሉቃስ ወንጌልም 10 ተጽፏል። ሐዋርያቱንም 70 አርድእቱንም ጠራቸው እኮ ነው አይደለ? መጀመሪያ ጠራቸው ነው ያለው። ጴጥሮስና አለው፣ እንድርያስ መጣ ቀድሞ፣ እነ ናትናኤል ጠራቸው፣ እነ ማቴዎስ ከሚቀርጹበት ተጠሩ፣ መጡ ሁሉም። ከዛስ እነዚህን አስቀድሞ እኮ ወስኗል እንደሚጠሩ። ማቴዎስ እንደሚጠራ ኤርሚያስ በትንቢቱ ተናግሯል። 12 ሐዋርያት ይመርጣል፣ በደብረ ዘይት ይረግጣል እያለ ስግው ቃል ይመጣል ብሏል። ነቢያት ሁሉ ተናግረዋል። ቅዱሳን ሁሉ ተናግረዋል። 12 ሐዋርያት ይመርጣል፣ መረጠ 12 አስቀድሞ ወስኗል። ከዛ እነዚያን ጠራቸው፣ ና ተከተለኝ እያለ ጠራቸው፣ ተከተሉት። ከዛስ አጸደቃቸው፣ እውነተኛ አደረጋቸው። ከዛስ አከበራቸው፣ ሹም ሰጣቸው። ሄዱ፣ ዕውራን አብሩ፣ ለምጻምን አንጹ፣ ጎባጣውን አቅኑ፣ ሽባውን ተርትሩ፣ ኧረ ሙት አንሱ፣ ሰይጣንን አውጡት፣ ደዌን ፈውሱ፣ ሕመምን ፈውሱ አለ። ይህን ስልጣን ሰጣቸው። ስለዚህ እነዚህ ተከታታይ ያየናቸውን ያደረጉ የክርስቲያን ባህሪ መገለጫ የምንላቸውን የህይወት ለውጦች ያደረጉት እዚህ ደረጃ ይደርሳሉ። እኛ ደግሞ በትንሹ በዚህ አስተሳሰብ ጸንተን እሱን መስለን ለመኖር ይርዳን። የልጁን መልክ እንዲመስሉ እሱም እኛን መሰለ፣ ሰው ሆነ። ከእመቤታችን ከድንግል ማርያም ተወለደ። ቃል ስጋ ሆነ፣ ሰው ሆነ። ሰው ሲሆን እኮ እኛን መሰለ። ዘመዶቹ ነን ይላል ጳውሎስ ሐዋርያ በአርዮስፋጎስ ሲያስተምር፣ እነ ደማሪስ እነ ዲዮናስዮስ ባመኑበት በዛ ስብከት ዘመዳችን ሆነ፣ ሰው ሆነ፣ ከእመቤታችን ተወለደ ይላል። ስለዚህ እኛም የልጁን መልክ እንድንመስል ማለት እሱን ያረገውን የሰራውን ቅዱስ ነገር አድርገን የእሱን መንገድ ተከትለን እንድንኖር እግዚአብሔር የፈቀደልን ቃል ነው። ስለዚህ በተከታታይ እያየነው አንድ ክርስቲያን እንዴት ነው የህይወት ለውጥ የሚያመጣው፣ ክርስቶስን ሊመስል የሚችለው፣ መንፈሳዊ እድገት ሊያገኝ የሚችለው የሚለው በዚህ እንደተጻፈልን ነው። የመጨረሻው ደረጃ የልጁን መልክ መምሰል ነው። በ40 በ80 ብንጠመቅም ከዛ በኋላ በምግባራችን መስለናል ወይ? በስራችን መስለናል ወይ? በህይወታችን መስለናል ወይ? ከጣዖት ርቀናል ወይ? ከሟርት ሸሽተናል ወይ? ከዝሙት፣ ከሴሰኝነት፣ ከመዳራት ርቀናል ወይ? ከከሃዲያን፣ ከተጠራጣሪዎች፣ የእግዚአብሔርን ቃል ከሚያጣሙ፣ ድንግልን ከሚጠሉ፣ ሚካኤልን ከሚጠሉ፣ ገብርኤልን ከሚጠሉ፣ ታቦትን ከሚጠሉ፣ ንግግራቸው ሁሌ እንደ ጭንቁር ሻሃኝ የሚባላን ሰዎች ከነሱ ርቀናል ወይ? ከመስማትስ ተጠብቀናል ወይ? ይሄ ከሆነ ከእግዚአብሔር ጋር ነን።
ይሄ ከሆነ በመንፈስ ኖረናል፣ በመንፈስ እየተመላለስን ነው። ይሄ ከሆነ ልቡናችን፣ ነፍሳችን፣ መንፈሳችን ተቀድሷል። በተከታታይ ያየነው ትምህርት አበቃ። ነገ በሌላ ኃይለ ቃል እንገናኛለን። የሰማነውን በልቡናችን ያሳድር። ሕይወታችን ተለውጦ ኑሯችን ጣፍጦ እንዲኖር እግዚአብሔር በረድኤት አይለየን። እመብርሃን በዶኪማስ ጓዳ እንደነበረች በእናንተም ቤት ትኑር። የቅዱስ ሚካኤል የቅዱስ ገብርኤል ጥበቃ አይለያችሁ። የሰማችሁትን ሁሉ በልቡናችሁ ያሳድር። በዚህ የሕይወት ለውጥ አምጥተን ተቀድሰን ለመኖር ይርዳን። የሰማነውን ሁሉ በልቡናችን ያሳድር። ተቀደሱ፣ መቅደስ ናችሁ። የእግዚአብሔር መቅደስ ናችሁ። የእግዚአብሔር ማደሪያ ናችሁ። የጫት አይደላችሁም። የሲጋራ የሐሺሽ አይደላችሁም። የስካርና የርኩሰት አይደላችሁም። እግዚአብሔር ይጠራችኋል። ዘመን ያልፋል፣ ጊዜ ያልፋል። የእሱ ሁኑ፣ ተቀየሩ። መጸለይ ነው፣ መስገድ ነው፣ መንበርከክ ነው። መፍትሄው እሱ ነው። ተጠጉት። እግዚአብሔር ራሱ ከጉድጓዱ ያወጣችኋል። ቅረቡት። ቅረቡ ኀቤሁ ወያበርህ ለክሙ። እናንተ መቅረብ ብቻ ነው፣ መጸለይ ነው፣ መጮህ ነው። መልሱ ከሱ ነው። ማዳን ከሱ ነው። ፈውስ ከሱ ነው። ስለዚህ የሕይወት ለውጥ ለማምጣት በቃሉ መኖር ያስፈልጋልና ሐዋርያው ቅዱስ ጳውሎስ ባስተማረን በስድስቱ ክፍሎች እግዚአብሔር ሕይወታችን ይለውጥ። ቅድስት ድንግል ማርያም በቀኝ በግራ ትቆምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቦናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን ኃያሉ አምላክ ክብር ምስጋና ይግባው። የማስተምራቸውን ትምህርቶች ሁሉ ለሌላ ሰው የምታዳርሱ፣ share like የምታደርጉ፣ እግዚአብሔር የእናንተን ልመና ሰምቶ ይፈጽም፣ ከክፉ ይጠብቃችሁ፣ የልባችሁ ሐሳብ ይፈጸም፣ የሚያስጨንቃችሁ ከእግራችሁ በታች ይጣል። አዲስ ሆናችሁ ደግሞ ሁልጊዜ ቃል ለመማር የምትፈልጉ የግድ subscribe ማድረግና አባል መሆን አለባችሁ። የእግዚአብሔር ቤተሰብ ሆናችሁ በየዕለቱ ያለውን ትምህርት ተከታትላችሁ ለመዳን ያድርግልን። እኔንም ኃጢአተኛ ባሪያውን ልጁን እናንተንም በቸርነት አይለይ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብር ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።